የተለያዩ ሀሳቦች እየተነሱ ነው። ግርሜ ካላቸው ሀሳቦች በተጨማሪ እኔ እንደው ሊነሳ ይገባዋል ብዬ የማስበው አንደኛ ዮሐንስ ላይ ሐዋርያው ሲናገር ምን ይላል? ቁጥር 5 ላይ፣ ምዕራፍ 4 ቁጥር 5 ላይ እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል ይላል። እና ሐሰተኛ አስተማሪዎች በዓለም ዘንድ ያላቸው ተቀባይነት በየመድረኩ፣ በዓለማዊ መድረኮች፣ በዓለማዊ የተለያዩ ፕሮግራሞች ላይ፣ የተለያዩ ስፍራዎች ላይ በጣም ተቀባይነት አላቸው።
ከዓለም የሆነውን ይናገራል።
በቃ የሚያወሩት ነገር ስለ ምድራዊ ነው። መቼስ ስለ ክርስቶስ ልትሰብክ አትጠራም መድረክ ላይ።
አንዳንዴ እኮ በቃ ስለ leadership ሁሉ የሚያስተምሩ አሉ። ስለ አመራር፣ ስለ ዓለማዊ ስኬት ተናገሩ፣ present አድርጉ ተብለው ሁሉ የሚጠሩ ይገጥሙናል።
Exactly፣ በትክክል። አሁን ጌታችን ሲያስተምር ከዓለም አይደላችሁም በዓለም ናችሁ ብለዋል። ዓለም እኔን እሱን እንደጠላ እኛን ይጠላናል። ዓለም እንዳሳድድ፣ ዓለምና ክርስቲያን ተቃራኒ ናቸው። እነዚህ ሐሰተኛ አስተማሪዎች ጋር ግን ስታዩት ዓለምና ሐሰተኛ አስተማሪዎች ወዳጆች ናቸው። ምንድን ነው ያዋደዳቸው? እኛንስ ምንድን ነው ያለያየን ስንል እኛ ስለ ክርስቶስ እንናገራለን፣ አይቀበሉንም። ምክንያቱም ክርስቶስን አልተቀበሉትም። እነርሱ ደግሞ ከዓለም የራሳቸውን issue ነው የሚያወሩላቸው፣ የራሳቸውን ርዕስ ነው የሚያወሩላቸው። ያንን ርዕስ አምጥተው በዚህ ሲያወሩ በቃ እንደምታዩት በየ social media ው በየምኑ ምናምን ዝናቸው፣ ታዋቂነታቸው በቃ ይሄ እውነተኛው አማኝ በቃ እውነተኛው አገልጋይ ስሙም አይጠራም። አንዳንዴ እንደውም ተስፋ ሁሉ ይቆርጣል። በእንደዚህ አይነቱ ሁኔታ ራስን በመዳኘት ማለት ነው። ስለዚህ ሌላው ሐሰተኛ አስተማሪዎች መገለጫ ዓለማዊ ነገር እያወሩ በዓለም ተቀባይነት ያላቸው ሰዎች ናቸው። ስፍራ ያላቸው ሰዎች ናቸው። የሚወራላቸው ዓለም ሚዲያው ሁሉ የሚያነሳቸው፣ የዓለም ሚዲያዎች እነዛ ብዙ አመፅ የሚነገርባቸው ሚዲያዎች ሁሉ ስፍራ የሚሰጧቸው፣ የሚያከብሯቸው፣ የሚጋብዟቸው ናቸው እና ይሄ ሊረሳ አይገባው የሚለውን መሰመር አለበት። እንደው ጸግሽ፣ ይህ ሁሉ ስናወራ አሁን ብዙ ጊዜ ሰው የሚጠብቀው እንደ ፍጥጥ ያለ ነገር ነው። አሁን ስለ ገንዘብ ስናወራ ገንዘብ አምጡ ብሎ ከኪስ የሚያወጡ ይመስላቸዋል። No፣ አይደለም። በፈውስ ስም ዘይት እየሸጠልህ ነው ገንዘብ የሚቀበልህ። ይሄ እንደዚህ አይነት ነገሮች እኔ ለምድ ማልበስ እንዴት ነው? አሁን የተነጋገርናቸውን እንዴት አድርገው ነው ለምድ የሚያለብሷቸው? ይሄ ለምድ አላቸው አይደል የተባለው፣ ሾልኮ ነው የሚገቡት የተባለው፣ እንደው ይሄ አሁን ከምናየው ነገር ጋር እንዴት አድርገው ነው እስቲ የሚያቀርቡት የሚለውን ብታነሳው መልካም ይመስለኛል።
አዎ ልክ ነው። ቅድምም ግርማም እንዲሁ በጣም ተስፋ ያለው ነገር ሲገልጹ እንደነበረ፣ አንተም ደግሞ ዓለም በይበልጥ የዓለም የሆነውን ነገር ይናገራሉ ማለት ለዓለም የሚመች ነገር ያወራሉ ማለት ነው። ወደ መጽሐፍ ቅዱስ ራሱ ጠቅሰው የሚናገሩት ነገርን ስመለከት እኔ ብዙ ጊዜ የሚገርመኝ ነገር ነው። አንዳንዴ በጣም የሌለ ነገር የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ በብሉይ ኪዳን የተቀመጡ ተስፋዎች አሉ። እነዚያን ተስፋዎች ከዋናው ሀሳብ ነጥሎ ገንጥሎ አውጥቶ ለሚሰማው ሰው ብቻ ደስ የሚያሰኝ ነገር የመስበክ ጠባይ አለ። ይሄ አንዱ ትልቁ መገለጫ ነው። ለምሳሌ በጣም ብዙ ጊዜ የምመለከተው ዘዳግም 28 ያለው ስለ መርገምና ስለ በረከት የሚናገር ቃል አለ። አሁን እዛ ጋ በፍጹም አማኝ እዛ ጋ ቦታው አይደለም፣ በፍጹም። ምክንያቱም ሕግ የተቀበሉ ሰዎች ሕግን ብትኖሩበት ታገኙታላችሁ የተባሉት በረከት ነው የምንመለከተው። ያን ያህል ደግሞ ሕግን ባይጠብቁ ደግሞ እርግማኑ ደግሞ በጣም እጅግ የሚከብድና ለጆሮ የሚከብድ ነው እርግማኑ። እርግማኑ እያንዳንዱ ነገር ተፈጽሟል። እንደው ስንናገረው እንኳን የሚከብደን ነው እርግማኑ። ዘዳግም 28 ከ1 እስከ 14 ይመስለኛል ስለ በረከቱ ነው የሚያወራው። ከ15 በኋላ ግን እስከ 60 ምናምን ድረስ የሚያወራው ግን በጣም የሚከብዱ የሚከብዱ እርግማኖች ናቸው። አሁን ምንድን ነው የሚያደርጉት እነዚህ ሰዎች? ከ15 በኋላ ያለውን አያነሱትም። አብዛኛው ጊዜ የሚያነሱት part የትኛውን ነው? እስከ 14 ያለውን ነው። እርግማኑን አይነግሩትም፣ በረከቱን ብቻ ነው የሚነግሩት። በቃ እንዲህ ብታለ ትባረካለህ፣ በቤት ትባረካለህ፣ በደጅ ትባረካለህ፣ ሚስት ትባረካለች፣ በዋቃ ይባረካል፣ ልጆች ይባረካሉ፣ ጠላቶች በአንድ መንገድ ይመጣሉ፣ በሰባት ትመልሳቸዋለህ፣ አበዳሪ ትሆናለህ እንጂ ተበዳሪ አትሆንም። እንዲህ እንዲህ የሚሉ በጣም ብዙ ተስፋዎችን ይገባሉ። እና አማኙ ቁጭ ብሎ ሲሰማ የሚመስለው ምንድን በቃ ትባረካለህ፣ ሁሉ የወረረ ነው የሚመስለው፣ ሁሉ ነገር የተቆጣጠረ ይመስለዋል። ነገር ግን ፈጽሞ ሲጀምር የአዲስ ኪዳን ጥሪም አይደለም፣ የአዲስ ኪዳን በረከትም አይደለም። አዲስ ኪዳን ስንጠራ ራሱ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል ነው የሚለው።
እንዲህ አይነት በረከቶች የሚያስፈልጉንን ጌታ ይሰጠናል። ነገር ግን እዚህ ጋር በፍጹም እንደውም እኔ ይሁዳ ላይ አንድ ቃል አለ፣ ውሃ የሌለባቸው ደመናዎች ይላቸዋል ሲገልጻቸው። ምን ማለት ነው? በቃ ደመና ያሳይሃል፣ ግን ስትጠማ እንደው ምላስ ይደርቃል እንጂ ውሃው ግን አይዘንብም። ልክ እንደዛ ነው። በቃ አማኙ ባልተሰጠው ተስፋ ላይ ተስፋ አለህ ብለው ያወራሉ። እና ይህንን በተመለከተ ያው የሚናገሩት ነገር ቅድም ግርማ የጠቀሰው አለ። ለምሳሌ እውነት ተናግሮ ግን ከእግዚአብሔር መንገድ ቢያወጣ፣ ቅድም አንስተነዋል አይደለ? ከክርስቶስ የሚያወጣ ከሆነ፣ ከክርስቶስ የማዳን ስራ የሚያላቅቅ ከሆነ፣ እንደውም ቅድም የተነበበው ዘዳግም 13 ላይ ወግረ ግደለው ነው የሚለው። ዘዳግም 18 ላይ ልክ የተናገረው ደግሞ ሆኖ ባይገኝ የሚል ነው። ሆኖ ባይገኝ አሁን ስንት ነው ሆኖ ራሱ ያልተገኘ? ሎቶ በስተት አሰራር በኩል በጣም እያስመሰሉ የሚሰሩት ብዙ አለ። እንዲሁም ደግሞ ቅድም ተገልጧል። ሰይጣንም ራሱ በጉዳዩ ላይ ገብቶበታል። እንደውም ራእይ 13 ግርማ 13 ግርማ ያነበዋል ብዬ ነበር። እና ያ የስተት አሰራር ወይም ደግሞ የክርስቶስ ተቃዋሚው ምንድን ነው የሚያደርገው? ከሰማይ እሳትን እስኪያወርድ ድረስ ታላላቅ ታምራቶችንና ድንቆችን ያደርጋል። ዓለም ሁሉ እየተደነቀ ይከተለዋል። እንግዲህ ይህንን ያህል ድንቅ የሚያደርገው ማን ነው? ሰይጣን። ምን ብሎ ነው የሚመጣው? ግን እኔ ክርስቶስ ነኝ ብሎ ነው። ስለዚህ ዛሬ እነዚህ ሰዎች ቀድመው ክርስቶስን ቅድም ዮሐንስ መልእክት ላይ ቅድም ምዕራፍ 4 ላይ ሲነበብ የክርስቶስ ተቃዋሚው መንፈስ አሁንም እንኳ በዓለም አለ ነው የተባለው። መንፈሱ አሁንም አለ፣ ራሱ ባይኖርም ማለት ነው። ስለዚህ ሲኖር ምንድን ነው የሚያደርገው? በአንድ በኩል የእግዚአብሔርን ቃል እየጠቀሰ ነው የሚመጣው፣ በኩል ደግሞ የማይፈጸሙ ነገሮችን እየተናገረ ይመጣል እና አብዛኛው የሚጠቀሙት መጽሐፍ ቅዱሳዊ የሆኑ ነገሮችን ነው። ነገር ግን የማይፈጸሙ የማይሆኑ አማኞች ከአንዱ አንዱ እየተንከራተቱ የሚኖሩበት ሁኔታ ነው ያለው። እኔ በጣም የሚገርመኝ አማኞች እያዩ የተገባለት ተስፋ ወይም ይሆንላል የተባለው ሳይሆንለት እየቀረ እያወቀ እንኳን ነገም እሱን ተከትሎት ይሄዳል። በብሉይ ኪዳን መንፈስ እንኳን ማሰብ አልተቻለም። እና ያው ይህንን ነው አብዛኛው ጊዜ ጠባያቸው መጽሐፍ ቅዱስን ተጠቅመው ነው።
ይሄ በተለይ ትንሽም ግርሜ ቢጨምርበት ጥሩ ይመስለኛል። ይሄ መልክ መስጠት የሃይማኖት የአምልኮ መልክ አላቸው እና በጣም የተካኑ ናቸው መልክ በመስጠት። ከአዳራሾች ጀምሮ ስታይ በጣም የሚስብ ነው። ቁሳዊ ነገር እንኳን ሳይቀር ከውጭ የሚጣራ ነው። ከዛ ውስጥ ደግሞ ይሄ ለስጋ የሚመቹ ነገሮች በሙሉ ይደረጋሉ። ለምሳሌ ሙዚቃው፣ መሳሪያው፣ ምኑ ጫጫ ያለው ይሄ ባንዱ፣ የአምልኮ style ኡ፣ ያካሄዱ ምናምን በሙሉ attractive ነው ለስጋ በተመለከተ። ከዚህ በተጨማሪ ግን መጽሐፍ ቅዱሳዊ ቃሎችንና ስለ ክርስቶስ የሚናገሩ አንዳንድ ጥቅሶችን በቃ አሳምረው አቀነባብረው የሚናገሩበት ሁኔታ አላቸው። ምናልባት አንዳንዶቹ ራሱ በዓለም ቢሆኑ በጣም orator የሚባሉ ይሄ አንደበተ ርቱዕ የሚባሉ አይነት ሰዎች።
መቼም ጠላት ሰይጣን የሚንቀው ሰው የለም። በነገራችን ላይ ሁለቱንም ጫፎች ይጠቀማል። ምንም ያልሆነውን orator ያልሆነውንም ሊጠቀም ይችላል። በጣም orator የሆነውንም ሊጠቀም ይችላል። ብቻ ዓላማዬን አሳካበታለሁ ካለ ሊጠቀም በሚችልበት ለነማን ማንን መጠቀም እንዳለበት በአግባቡ ያውቃል። ሰው ግን ክቡር ፍጡር ነው። ጌታ ኢየሱስ ክርስቶስ የሞተለት ነው። በእግዚአብሔር መልክና ምሳሌ የተፈጠረ ብቻ ሳይሆን ሰው በአጠቃላይ ክርስቶስ የሞተለት ማንነት ነው እና ራሱ ለእንዲህ አይነት የጠላት እቅድ አሳልፎ ባይሰጥ መልካም ነበረ። ነገር ግን ሰይጣን ይጠቀምባቸዋል እና እኔ ያስተዋልኩት ነገር አንዱ አሁን ወንድም ጸግሽም ሲናገር አንተም እንዳልከው የሚሰውሩበት መንገድ በመጽሐፍ ቅዱስ ውስጥ ባሉ አንዳንድ ትምህርቶች ለምሳሌ ልጅነት፣ የልጅነት ትምህርትን የመጠቀም ነገር አለ። አንተ ልጅ ነህ እና ጠይቅ፣ መብትህ ነው፣ እንዲህ ነው የሚል፣ ከመለኮት ባህሪ ተካፋዮች የሚለውን ለምሳሌ ወደ ሌላ ጽንፍ ወስዶ በቃ አንተ የተናገርከው መሆን ይችላል፣ በቃልህ አንድ ነገር መፍጠር ትችላለህ፣ እንዲህ አድርግ እንዲህ አድርግ የሚል እንግዲህ የሐሰት ትምህርታቸውን መጀመሪያ ለመልካም ነገር በተነገሩ እውነቶች ክርስቶስ በውስጣችን ነው የሚለውን ለምሳሌ በእኛ ውስጥ ሆኖ ራሱን ይገልጣል፣ ክርስቶስ በልባችን ውስጥ አለ የሚሉ ትምህርቶችን በቃ አሁን እሱ ያለው እዚህ ነው፣ ወደፊት በስጋ በቀጥታ ይመጣል የሚባለው ነገር ዝም ብሎ ተስፋ ነው የሚሉ እኮ አሉ። እንዲህ አሁን ጤናማውን ትምህርት የማወላገድ ነው። ይሄንን ጴጥሮስ ጠቅሶታል። ለገዛ ራሳቸው ጥፋት ያጣምማሉ። ይሄ የማጣመም ችሎታ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ስለነዛ የሐሰት አስተማሪዎች በመልእክቱ ተናገረ ይልና በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ፣ ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ራሳቸው ጥፋት ያጣምማሉ። በቅድሚያ መጽሐፍቱን ያጣምማሉ፣ ቀጥለው ሰዎችንም ያጣምማሉ። ማጣመም ማለት ምን ማለት ነው? ሲጀመር ቀጥ ያለ ነበር ማለት ነው። ከዛ ቀጥ ብሎ ይሄድና አቅጣጫ ማሳት ማለት ነው። ስለዚህ ከሆነ የእግዚአብሔር ቃል ይነሳሉ፣ ትክክለኛ የሆነውን ነገር ይጠቅሱትና ከዛ ወደሚፈልጉት ትርጉም ሐሳባቸውን ወደ ያስረዳልናል ወደሚሉት ነገር የማፍሰስ ችሎታ አላቸው። ይሄ የተንኮል ችሎታ ደግሞ ማንኛውም ስጋዊ ሰው ሊያወጣው ይችላል። በተፈጥሮ ሰው የወደቀ ነው አይደል እንዴ? መልካምና ክፉ በውስጡ ያለበት ነው። ስለዚህ ክፋት ካሰበ፣ ሆን ብሎ ከሰራ፣ የጠላት መጠቀሚያ ከሆነ እንደዚህ አይነት በተንኮል የመስራት ችሎታ ምንድን ነው? ውሸተኞች ሐዋርያትና ተንኮለኞች ሰራተኞች የሚል ቃል እኮ አለ አይደል? ሰይጣን የብርሃን መልአክን እንዲመስል ራሱን ይለውጣል። አገልጋዮቹም ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸው ይለውጣሉ። እነዛ ሰዎች ውሸተኞች ሐዋርያት ብቻ ሳይሆን ተንኮለኞች ሰራተኞች ናቸው ይላል። ስለዚህ ዝም ብሎ በቀጥታ ይሄ የሰይጣን ነገር ተቀበሉ በሚል ወይም በቃ ያንን ስህተት የሆነውን ነገር በቀጥታ በመስበክ አይመጡም። ሰው ሊቀበለው ከሚችለው ነገር በመነሳት ያንን ግን መጨረሻ ላይ ወደሚፈልጉት ነገር ማድረስ። ለምሳሌ ጨፍሩ፣ ደንሱ ሲሏቸው ይደንሳሉ ሰዎች። እልም አድርገው በደንብ ነው የሚጨፍሩት፣ እንደፈለጉ ይሆናሉ። ሳቅ ሳቁ፣ አሁን የሳቅ መንፈስ አለ ሲሏቸው ሲታዘዝ ሰው ግርም ይለያል። በጣም በአእምሮ ብቻ መለየት የሚቻሉ ነገሮች አሁን ሰው ይታዘዛል። በቃ ተንደባለሉ ሲል እንደባለላል፣ ይህን አድርጉ ሲላቸው ያደርጋል። ከዛ ግን የሚጠቀሙት በምንድን ነው? ለጌታ የሚያንስበታል አይደል እንዴ? በቃ ዳዊትን ይጠቅስለታል ከፈለገ፣ እሱም በእግዚአብሔር ታቦት ፊት ዘሏል ሊልለት ይችላል። የሚሸፍኑበትን ነገር ያነሳሉ። ከቃሉ እኮ አንድ ነገር ያነሳሉ። ለእግዚአብሔር ክብር ነው ይሏቸዋል። በቃ ለእሱማ ከሆነ ብለው ያላቸውን ሁሉ ያደርጋሉ። የእግዚአብሔር ሰው ተናገረን ብለው ማለት ነው። በጣም ያሳዝናል ሰው። እና please እንደው ይሄን የምትሰሙ እንንቃ። በቃ ንቃ ነው የሚለው አይደለም። ሊሞቱ ያሉህን ነገሮችም አጽና ይላል። አንተ ግን ንቃ፣ ንቃ፣ ንቁ የሚል መዓት ጥቅስ ነው ያለው። እንግዲህ መቼስ ይሄንን ውይይት ስንጨርስ ደግሞ የበለጠ ብዙ የምናነሳው ነገር ይኖራል። እኔ ይሄ ነው የሚሸፍኑበት ነገር
ዋናው ራሱ ሰይጣን የመጀመሪያውን ሰው ከገነት ገብቶ ገነት ገብቶ ሲያስት የተጠቀመበት መንገድ አሁን ግርማ ያልከው መንገድ ነው። እንደውም ቅድም የጠቀስከው ሁለተኛ ቆሮንቶስ ላይ እዛው ላይ እባብ በተንኮሉ ሔዋንን እንዳሳታት ነው የሚለው። እና መጀመሪያ ሲጀምር ምንድን ነው ያለው? ቀርቦ በውኑ በገነት ካለው ዛፍ ሁሉ እንዳትበሉ እግዚአብሔር አዟልን? በጣም ከ positive ከሚመስል ነገር ነው የሚነሳው። ራሱ እግዚአብሔር ካለው ቃል ጋር ነው ትንሽ ሸረፍ አድርጎ ወስዶ ነው የሚነሳው። አይ እንበላለን፣ በገነት ካለው ዛፍ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ብቻ አትብሉ አትንኩትም ተብለናል አለችው። ሲታይ እሷ ላይ ያለውንም ክፍተት ተጠቀመና ሙሉ ለሙሉ ነው። ከዛ ደፋር ነው የሆነው። ነቅነቅ ሲያረጋት ተንገዳገደችለት። ከዛ በኋላ ሞትን አትሞቱም ስለማይወዳችሁ ነው። ያኔ ሙሉ ድፍረቱን አወጣ። አሁንም እንዲህ አይነት ደፋሮች ኩሮች ተብለዋል እነዚህ ስህተት አስተማሪዎች። ይህን ድፍረት ከየት ያመጡታል ስትል ህዝቡን የሆነ ነገር የለ አሜን በል ሲል አሜን። እንግዲህ አስብ፣ ሳቅ ሳቅ ተብሎ አሜን። ቅድም ግርማ እንዳለ እኮ ነው። መጥቀስ ብቻ የለም ይጨምሩበታል። ዳዊት ዘለለ ብቻ የለም፣ ሳቀም ይላሉ፣ ተንከባለለም ይላሉ፣ ብዙ ነገር ነው እና የሆነ ነገር በሉ ሲል ይላሉ። ሰውየው አቅም እያገኘ ነው የሚመጣው፣ እየወፈረ ነው የሚመጣው። ከዛ በኋላ ያላቸውን መልካም ነገሮችን ሁሉ አስጥሎ በጣም ስሜታዊና በጣም ከመጽሐፍ ቅዱስ ሀሳብ ጋር ፈጽሞ የሌሉ ሰዎች ይሆናሉ። እና ሰይጣንም እንዲሁ የገባው በዚሁ መንገድ ነው። በጣም በተንኮል ቀስ ብሎ የሆነች ጥቅስ ፊት ለፊት ላይ አሳይቶ ነው የሚገባው እንጂ እንዲህ ቀጥታማ መቼም ሰይጣን እንደሚባለው እኔ ሰይጣን ነኝ ብሎ ቢመጣ ማንም አይቀበለው።
የራሱ የጽድቅ አገልጋዮች ነው የሚመስሉት። በጣም ከጽድቅ ለጽድቅ ከነሱ የበለጠ ተቆርቋሪ የለም።
እነሱ ራሳቸው በጣም
ገንዘብ ሲጠይቁ መረዳት አለበት። እጆች ይዘርጉ፣ እንትና የወደቀን እንዲህ አንስተናል፣ እንዲህ ሰርተንለታል፣ ቤተክርስቲያን የጌታ ቤት ለምን ይፈርሳል ምናምን፣ እንዲህ ገንባ፣ እንዲህ ስራ እያለ ነው ገንዘብ ከኪስ የሚያስወጣ። ምክንያቱም በሐሰተኛ መንገድ ሳይሆን የጽድቅ መንገድ ነው የሚጠቀም። ልክ የይሁዳ ሀሳብ ማለት ነው። ይህ ተሽጦ ለድሆች ለምንድን ነው የማይሰጠው? የድሆች ተቆርቋሪ፣ የድሆች ሀሳቢ ማለት ነው። ግን መጽሐፉ ሌባ።
አንዱ ምሳሌ ሆኖ የቀረበው ቆሬ ነው። ቆሬ ምንድን ነው ያለው? ዘዳግም ማነው ዘኍልቍ 16 ላይ በዚህ ይህንን ሕዝብ እስከ መቼ ትበድላላችሁ ብሎ ነው የተነሳው እና ለሕዝቡ ሁሉ ቆሞ ነው ሙሴና አሮንን የተጋፈጠው። እንግዲህ ሙሴና አሮን ከነሱ ጋር ደግሞ እግዚአብሔርንም ነው ሲጋፈጥ የነበረው። ይህንን ሕዝብ እስከ መቼ ትበድላላችሁ እናንተ ብቻ እንደዚህ ብሎ ቀረበ። ከዛ በኋላ ሕዝቡን መምራት ፈለገ። በኋላ ሕዝቡ ያደረገው ነገር ምንድን ነው? በጣም የገረመኝ የሕዝቡ ነው። የእግዚአብሔርን ሕዝብ የእግዚአብሔርን ሰው ገላችኋል ብለው መጡባቸው እነሱም ላይ እና እውነት
ወጣቱንም ደግሞ በእኛ ዘመን ደግሞ ያስተዋልኩት ወጣቱ የሚፈልገውን እናርግ ይባላል።
የሚፈልገው የስ በጣም
አሁን በሙዚቃዎች በአንዳንድ artistic ነገሮች የዓለማዊ አሁን የ church መድረክ አይመስልም፣ የብሔራዊ ቲያትር ቤት ምናምን ነው የሚመስለው።
በጣም
ማሸብረቅ ለምንድን ነው ሲባል ወጣቱን ለመያዝ፣ ወጣቱን ለመሳብ። አሁን የዚህ ዘመን ወጣት የሚፈልገውን ማወቅ አለብን። የእግዚአብሔር ቃል እኮ አያረጅም አይደል?
በጣም
ዘመኑን ቴክኖሎጂ ተከትለን እንሂድ እንዴ? ሰው እኮ የወጣት ስሜት ዘመናዊ አስተሳሰብን ተከትለን መሄድ አለብን እንዴ?
እኔ አንድ መዝሙር ኮንሰርት ይሁን ምን ይሁን ተብሎ የሆነ ይሄ የሆነ ዳንስ አይነት ነገር መጥቷል በመዝሙር።
Prophetic dance የሚሉ ሁሉ አለ።
Wow፣ በጣም የሚያስፈራ ማለት የድሮ የግሪክ አማልክት ሲመለኩ የሚሰራ style ነው፣ የዳንስ style ነው።
አዎ፣ እንደሱ ደግሞ
ሙሉ ለሙሉ በቃ አጋንንታዊ ማለት ነው። ያንን በጌታ ስም ሲሰሩት ስትመለከት እኔ አሁን ግርማ ሲያነሳው እሱን አስቤ ሲዘገንነኝ ነው።
በጣም ልብ ይሰብራል።
እንዲህ አይነት ነገሮች ብዙ እንመለከታለን እና ጭፈራዎች በእግዚአብሔር ቤት እንዴ ዳንኪራ ግልጽ እኮ ነው መጽሐፍ ቅዱስ ያስቀመጠው።
ሌላው ደግሞ እንደው ይሄ ድህነትን መጠቀም ክፍተት አሁን በተለይ እኛ አካባቢ አፍሪካ ውስጥ በአጠቃላይ ሰው በኑሮ እንደተቸገረ አውቀዋል እና ገበያውን ሲያስቡት በምንድን ነው መሳብ የምንችለው? ታገኛለህ፣ በቃ ሊሳካልህ ይችላል። ስለ ስኬት መስበክ እና ልክ ይሄ entrepreneurs የሚጠቀሙበት ስልት አለ።
የሚባሉት
Potential ን አውጣው እንደዚህ አድርገው ምናምን የሚለውን ያንነው ነገር በመጠቀም ይሰብኩታል።
አውጣው
ከዛ ደግሞ በእግዚአብሔር ስም ያደርጉታል። በቃ እግዚአብሔር ይሰጥሃል። አንዳንዴ ቁጭ ብሎ በጸሎትና በማጸለይ ፖስታ ላይ በማጸለይ ምናምን የሆነ ነገር የሚያገኝ ይመስለዋል። ብዙ ጊዜ እየሆነ ያለው ሳይሰራ አይገኝምና በአብዛኛው አልሳካ ሲላቸው ሰዎች ክርስትናን ወደ መጣል ወደ መሳደብ እየሄዱ ነው። የሰይጣን ግቡም እሱ ነው እና በጣም የሚገርም ነው።
በጣም
ምስኪንነትን ተጠቅመው ድሆችን ሰብስበው ጭራሽ እንደሚያገኙ ተስፋ ይነግሯቸዋል እንጂ እንድታገኙ ከፈለጋችሁ ግን ያላችሁን ነገር ስጡት፣ ዝሩት፣ ለምን ይበዛላችኋል፣ ትንሽ ነገር ስትሰጡ ብዙ ይሰጣችኋል የሚል በቃ የሳይኮሎጂ ጨዋታም አለበት ነገሩ እና እነዚህ ሁሉ እንደ ምልክት አድርገን ልንወስዳቸው እንችላለን።
ስጡ ነው። በጣም ይሁዳ ላይ እንደ እረኛ ያለ ፍርሃት ራሳቸውን ይጠብቃሉ ነው የተባለው። አሁን ካልከው ጋር በጣም እንትን የሚለው ያ ነው። አንደኛ የሌለ ተስፋ ይሰጧቸዋል። ከዛ እንዳልከው ዝሩ ነው። ስለዚህ አንተ ጋር ያለው 1,000 ብር አምጣው፣ ከዛ በኋላ ምን ሆነው ሚሊዮን ሆኖ ታገኘዋለህ ይላል። እሱ የዚህ የድሃውን 1,000 ብር እየሰበሰበ እሱ ባለጠጋ ሆኗል። ምን እያደረገ ነው? ራሱን እየጠበቀ ነው። ሌላው ምንም ግድ የለውም። ምናልባት መጥቶ እንኳን ቢጠይቅ ከዛ በኋላ ምናልባት ተግሳጽ አይደለም ዱላም ይጠብቀዋል። ይኸው የተደበደቡ ሰዎች ሰምተናል አይደለም?
በጣም ያሳዝናል።
አዎ፣ በጠቅላላው እንግዲህ ወገኖች ሁላችሁም እየሰማችሁ እየተከታተላችሁ እንዳለ እናምናለን። በዚህ ውስጥ ዋና ሀሳባችን እውነተኛ የሆነውን ነገር አቅርበን ውሸተኛ የሆነውን ነገር እንድናርቅ ነው። ሌላ ምንም ዓላማ የለውም። ሐዋርያው ሲናገር ስለ እነዚህ ሐሰተኛ አስተማሪዎች እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔርን የማያውቅ ከእግዚአብሔር ያልሆነ አይሰማንም፣ የእውነት መንፈስና የስህተትን መንፈስ በዚህ እናውቃለን ብሏል። ከእግዚአብሔር የሆነ ይሰማናል። የሐሰተኛ አስተማሪዎች ዋና መለያ ቅድም እንደተባለው ቃሉን እንደሚገባ እንዳናውቅ ማጣመም ወይም በቃሉ ሽፋንነት ሌላ ተንኮል መስራት ነው። ቅድም ዘዳግም 13 ላይ የተነገሰው ጥቅስ ታምሩ ልክ ነው፣ ግን ሰውየው ልክ ያልሆነው የእግዚአብሔር ቃል ላይ ነው። ምክንያቱም ቃሉ ከእግዚአብሔር በቀር ሌላ አምላክ አታምልክ ይላል። ስለዚህ ከታምሩ ይልቅ ቃሉ ይበልጣል። ከሰራው እንትን እዛ ጋር ከሚሰራው show ከሚሰራው ምትሃት ይልቅ በእጃችን ላይ ተረጋግጦ የተቀመጠው የእግዚአብሔር ቃል ይበልጣል። በሁለተኛ ተሰሎንቄ ላይም የእውነትን በፍቅር ወይም ደግሞ ከእውነት የሆነው ነገር መስማት ስላልፈለጉ ነው ለዛ አይነት ነገር ተላልፈው የተሰጡት። ስለዚህ ወገኖች ምንም ነገር ይሁን ምንም ይደረግ የሚሰሩት ምትሃቶች በሴጣንም ሊሰሩ ይችላሉ፣ በሳይኮሎጂም ሊሰሩ ይችላሉ፣ በምንም ይሰሩ እነዛን በምን እንደሆኑ መመርመር አያስፈልገንም። የተረጋገጠ የተጻፈ ግን የእግዚአብሔር ቃል እጃችን ላይ ይገኛል። የኛ ኃላፊነት ሐዋርያትን መስማት ነው። የኛ ኃላፊነት መንፈስ ቅዱስ በእነዚህ በተቀደሱ ሐዋርያት መሃል መካከል በእነሱም በኩል የጻፈውን ሕያው ቃል ተቀብሎ በዛ መኖር ነው እና እግዚአብሔር በነገር ሁሉ በዚህ ቃል እንድንጠበቅ ጸጋውን ያብዛልን። ከሐሰተኛ አስተማሪዎችና ነቢያት የተማርነውን የተመለከትነውን ባህሪያቸውን አትኩረን በማየት ራሳችንንም ጉባኤያችንም እንድንጠብቅ ጸጋውን ያብዛልን። አሜን። እንግዲህ በሚቀጥለው ክፍል ደግሞ ለምንድን ነው ቆይ ነብይነትን ትኩረት የተሰጥቶበት እየተሰራ ያለው? አሁን ብዙ ነቢያቶች ናቸው እየበዙ ያሉት አይደለ? ለምንድን ነው ከአስተማሪዎች ከወንጌላውያን ከሚለው ይልቅ የነብይነት ነብይ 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 የሚለው ነገር ላይ እየበዛ የመጣው? ጌታ ቢረዳን በሚቀጥለው ክፍል ላይ እንወያይበታለን። እግዚአብሔር ጸጋውን ያብዛልን።